አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ሰላማችሁ ረፍታችሁ ይብዛ። አገልጋዮች ለሆናችሁ አንድ ማሳሰቢያ ሊሰጣችሁ ነው። በተለያየ ስፍራ ውስጥ ያላችሁ ሰዎች እንደው አንዳንድ ጊዜ በመድረክ ላይ ማይክ የምትቀሙት ሰዎች ብታርፉ ይሻላል የሚል ሐሳብ ያለኝ። ምክንያቱም የተነሳ ሰው ሐሳቡ እስከሚጨርስ ድረስ ትነጥቃላችሁ። ቁጭ ብሎ ያለው ሰው ቀርቶ በላይ ያለው ምን ይላል አትሉም። ስለዚህ አስቡበት። ከዛም አልፎም አንዳንድ ጊዜ ሰዎች የምናውቃቸው ሰዎች የትኛውም ስፍራ ሊሆን ይችላል፣ ማንኛውም ሃይማኖት ተከታይ ሊሆን ይችላል። ኢትዮጵያውያኖች እንግዲህ ተመሳሳይ የሆነ ማህበራዊ ኑሮ አለን። ከዛስ ሙስሊሙ ሲያርፍ፣ ጴንጤው ሲያርፍ እንሄዳለን። በሄደንበት ግን ወንጌል የሆነ ማንኛውም ነገር ስነገር ሰዎች በተሰበሰቡበት አየነን ወንጌል ተናገረ፣ እኔ አልሰማም ጥዬ እሄዳለሁ ሊል አይችልም። ቆሞ ግዴታው ይሰማል ማለት ነው። ሰውየውን እስከሚሸኝ ድረስ ምን ይሆናል? ስነ ስርዓቱ እስከሚፈጸም ድረስ ቆሞ ይሰማል ማለት ነው። ነገር ግን እዛ ቆሞ የሚሰማ ሰው ሌላ ቦታ የእግዚአብሔር ቃል ሲነገር ጴንጤው ልበልና ጴንጤው ሄዶ ኦርቶዶክሱ ጋር፣ ኦርቶዶክሶች አማኞች ጋር ሄዶ የሚያውቃቸው ሊሆን ይችላል፣ ሊተዋወቁ ይችላሉ። ስለዚህ ሄዶ ቢጸልይ የእግዚአብሔር ቃል ቢናገር ይህንን ሃይማኖት አባቶች ይቃወማሉ? በቅንነት ቢደረግበት፣ በቅንነት ቢጸለይበት፣ ጉብዝነት የሌለበት ቢሰበክበት የእግዚአብሔር ቃል እንደዚህ ይላል። አንድ ስፍራ አነባለሁ። የሐዋርያ ጳውሎስ መልእክት ሁለተኛው ማለት ነው። ወደ ቆሮንቶስ ሰዎች ያስቀመጠው መልእክት ነው። ምዕራፍ 6 ከቁጥር እንዲሁ 3 ላይ እንዲህ ይላል፣ አገልግሎቶቻችን እንዳይነቀፍ ለማንም እንቅፋት መሆን አንፈልግም። ይህ እንጂም በምናደርጋቸው ነገር ሁሉ ራሳችን እንደ እግዚአብሔር አገልጋይ እናቀርባለን ይላል። እንደ እግዚአብሔር አገልጋይ ማታቀርቡ አላችሁ ጴንጦች። እኔ ጴንጦች ነው የሚለው፣ የኛ ጴንጤ ነው የሚለው፣ የሌላውን አላቅ። ስለዚህ እናንተ የሚያሳስበው በ church ትነጥቃላችሁ። Mic ለመናገር፣ ለመዘመር፣ ፕሮግራም ለመምራት በተነሳበት፣ ምስክርነት ለመስጠት በተነሳበት ሳይጨርስ ትነጥቃለህ። አዎ፣ ይህንን ለምን ታደርጋላችሁ? በተለይ ቄሶች፣ አገልጋዮች ለምን ታደርጋላችሁ? ስልጣን የኛ ነው ማለት ነው? የኔ ነው ማለት ነው የምታደርገው? ነጣቂው የኔ ነው ስልጣኑ እያልክ ነው። ስልጣን የእግዚአብሔር ነው። ጊዜው የእግዚአብሔር ነው። አንተ እንድታስተዳድር church ቷ አስቀመጠች እንጂ ያለ አግባብ እየነጠክ አይደለ። በ church ውስጥ የሆነ የትኛውም ስፍራ። ከዛም አልፎ ሰዎች እያደረጉ ያሉት አንድ ነገር ማሳሰብ እሰጣለሁ። አንድ ሰው ሲያርፍ ካቶሊኩ ሊሆን ይችላል፣ ሙስሊሙ ሊሆን ይችላል፣ የተለያየ ሃይማኖት ያለው ሰው ሊሆን ይችላል። አጠቃላይ ሰው ስለሆነ ለመቅበር እንሄዳለን። በሄደንበት አንዳንድ ጊዜ ወንጌል አይሰበክም። አንዳንድ ጊዜ ይሰበካል። ኦርቶዶክስ ጋር አሁን ይሰበካል፣ ጴንጤ ጋር ይሰበካል፣ ይጸለያል። ሙስሊም ጋር ብዙም አላየውም። ስለዚህ ይሄ በሚሆንበት ጊዜ እዛ ቁጭ ብለው ሰዎች ተረጋግቶ ይጸልያሉ። ሲጸለይ ይሰማሉ። ጴንጤም ቢሆን ቁጭ ብሎ ይሰማሉ። ኦርቶዶክሱ ጋር ጆሮን ሰጥቶ መሄጃ የለውም። ምን ቢብል ጴንጤ መሄጃ የለውም። ጴንጤ ጋር ቢመጣ ኦርቶዶክሱ ወንጌል ቢሰበክና ቢጸለይ መሄጃ ስለሌለው፣ አንዱ አንዱ መሄጃ ስለሌለው ይቆማል። አንዱ አንዱ ደስ እያለው ከጴንጤም ሆነ ከኦርቶዶክሱ ይሰማል። ግን መስማቱ ነው። ምሳሌ ምዕራፍ 25 ላይ የእግዚአብሔር ቃል እንደዚህ ይላል። ምሳሌ ምዕራፍ 1 ቁጥር 33 ላይ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። በኢየሱስ ክርስቶስ ስም፣ የሚያዳምጠኝ ሁሉ ግን በሰላም ይኖራል፣ ክፉ ሳያየው ያለ ስጋት ይቀመጣል ይላል። እንደዚህ የሚል ቃል ኦርቶዶክሱ ጋር አለ፣ ጴንጤው ጋር አለ። ይህንን ረግጦ የሚሄዱት ጴንጤ ሞልቷል፣ ኦርቶዶክሱ ሞልቷል። ለምን ረግጣችሁ ትሄዳላችሁ? ወንጌል ሲሰበክ ግን ቀብሩ ቦታ እኮ ረግጣችሁ አትሄዱም። እዛ ቁጭ ብላችሁ አንዱ አንዱ ወንጌል ይነገራል ሲባል ተነስቶ ይሄዳል። ለማጽናናት ሲሄዱ ለምን ትሄዳላችሁ? ለውሻ ሽንት እንደመጣ ለምን ትሆናላችሁ? ለምን ትናወጣላችሁ? እግዚአብሔርን በመስማት እኮ ነው ሰው ልጅ ከችግር የሚወጣ። የመስማቱ እድል በተፈቀደ ሰዓት ቁጭ ብለህ በጤንነት አትሰማም? ዝም ብለህ እዛ የሚሰበከው ወንጌል እኮ ወንድሜ ታሪክ የሚቀይር ነው። ጸሎት እኮ የሚለውጥ ነው። አባቶች የሚጸልዩት እኔ ነው የሚያምነው። ስለዚህ ዛሬ ማለት የሚፈልገው ነገር የትኛው ኦርቶዶክሱም ጋር ሆነ ጴንጤም ጋር ወደ ለቅሶ ስትሄዱ ቄሱ ስነሳ ጳጳሱ ሲቆም ጴንጤውም ጋር የትኛውም ኦርቶዶክሱም ጋር ሲቆም ጴንጤም ይሄድ ሌላም ይሄድ ተረጋግታቸው እግዚአብሔር ቃል እዛ ስሙ። አዎ የሚሰማኝ ነው ያለው። ስለዚህ እዛ በሄዱበት ግን እንግዲህ ለመጽናናት ሰዎቹን ለማጽናናት ሰዎች ይሄዳሉ፣ በጓደኛ ይሄዳሉ፣ በዘመድ ይሄዳሉ። ቃል ሊናገሩ ከተናገሩ በኋላ ሊጸልዩ በእኛ መጴንጤ። ነገር ግን በዛ መሃል ላይ ክፍተት የሚፈጠረውና ሰዎች የሚያዝኑበት አንድ ነገር አለ። ይህ ምንድነው ብትሉት አንድ ሰው አንዲት church ይገባል፣ መካነ ኢየሱስ እንበል። የግድ መካነ ኢየሱስ church ብቻ የዛች ለቅሶ ብቻ ውስጥ ልታገለግል ስልጣን የሰጣት ማን ነው? እሱን መልስልኝ። ማን ነው የሰጣት? አዎ ለዛ ቤተሰብ ያኛ ሰው ብቻ ነው የሚሰብከው ያለው ማን ነው? ማንም አላል። እናንተ የምታወጡት ፖሊሲ ነው። አዎ ስለዚህ በየለቅሶ ቦታ ላይ ለእኔ ስላጋጠመኝ ነው የምናገረው፣ ትምህርት ስለወሰድኩ ሌላውንም እንደዚህ እያደረጉ ይሄዳሉ ብዬ ስለሚያስብበት ነው። ለእኔ በቅርብ ጊዜ ያደረገው ክስተት በሐዋሳ ላይ ያደረጉትን ነገር ስም አልጠቅስም። ስለዚህ ራሱ ይሄ ቪዲዮ ከደረሰው ስለሚያቅ ያ ሰውዬ ራሱ ትልቅ ሰው ነውና፣ ስለዚህ መድረክ እኛ ነው ፕሮግራም የያዘ ነው። ሰዓታችሁ ልክ ነው፣ ግን ከተጀመረ ምን ታደርጋለህ? ያው የእግዚአብሔር ቃል ነው። አንድ ሰው ከጀመረ በቃ መጨረስ፣ ሁለተኛው እዛ ጀመረ። ይሄ ውድድር ይመስላል፣ ውድድር ይመስላል። ከዛም አልፎ ተርፎም ራሳቸው ጋር ማለት ነው ራሳቸው ጋር ራሳቸው mic ሰጥቶ mic የሚነጥቁበት ጊዜም አለ። ሌላ ሌላ ቦታ እኮ ነው የሚላችሁ። አሁን እዛ ለቅሶ ቦታ ሆነ church ምን ያደርጋሉ? እዛ ጋር mic ይነጥቃሉ። ግን ቁጭ ብሎ ያለው ሰው ይታዘባል፣ ይታዘበኛል አይልም። ይህ ብታስተካክሉ ይሻላል። አስተካክሉት። የአባተ ብሩካን አስተካክሉት። ይህ በጌታ ፍቅር ነው የሚጠይቃችሁ፣ አስተካክሉት። ስለዚህ ምክንያቱም እግዚአብሔር አምላክ የቀባው፣ እግዚአብሔር አምላክ አንደበቱ የከፈተ፣ ኮልታፍነቱን የሻረለት ሰው የትኛውም ስፍራ ወንጌል መስበክ ይችላል። ሰባኪው እሱ ሳይሆን በውስጡ የተቀመጠው መንፈስ እየረዳው ማለት ነው። እናንተ ግን ጸጋውን ልታሸማቅቁ አትሞክሩ፣ አትሞክሩ። የምናገለግልበት ጠፍቶ ነው ወደዛ የሚሄደው ሰው። በመተዋወቅ ቃል ተናግሮ ጸልዮ ሊወጣ ይችላል። ለቅሶ ቦታ ላይ የግድ ያቺ church ስላለች ተብሎ ይተዋል እንዴ? በዛ ሰዓት መጥቶ እኛ አለን ማለት ከጀመሩ ያስፈልጋል እንዴ? ወንጌል አንድ ስለሆነ አንድ ጸሎት ስለሚጸለይ ከተጸለየ በቃ እንዴ። እንደዚህ አይነት ድርጊት የምታደርጉ ተቆጠቡ፣ ተቆጠቡ። እጃችሁን ወደ አላድርጉ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አንዳንድ ሰዎች አሉ መድረክ ላይ መቆም እንዲጸልዩም አይፈልጉም፣ እንዲሰብኩም አይፈልጉም። ሺህ ጊዜ እንዳይጸልዩ ብታደርጉ መድረክ ባትሰጡት ለአንድ ሰው እንግዲህ እሱን እግዚአብሔር ዓለምን የሚያዞረው ሰው ነው፣ የሚያዞረው ሰው ነው። በትዕግስት የሚጠብቅ ሰው ዓለምን ይዞራል። ለምን ጸጋዬ አቀጨጩ፣ ለምን ጸጋዬ ናቁ ብሎ ከ church መውጣትና church መክፈት አያስፈልግም። እኔ 25 ዓመት ቆጥሬ ያለው በኦጋኔ ሐዋሳ መካነ ኢየሱስ ቁጭ ብዬ፣ አሁን ግን ራእይ ሊወጣና እግዚአብሔር መንፈስ ወስደው ስራ እዚህ ቤት እኔ የሚመለክበት ያለው ስፍራ ላይ እንግዲህ እንቅስቃሴ እያደረግኩ ነው። በእግዚአብሔር መንፈስ ምሪት። ታዲያ መጀመሪያ ለምን አልጠፋው አለ ድማ።